ሲሰጠን ለእኔ አይሰጠኝም።
ለምንድን ነው ያልሰጡ?
ከዚህ ጀምሮ እስከዚህ ተቀዶብኝ።
በቃ መርካቶ ለመርካቶ ስትዞር ትውላለህ ማለት ነው።
ተጠፋፋል።
ተመላሽ ግን ማን ነው የሚሰጣችሁ?
ጉሬላ ምትባል።
ስም ነው?
የራሷ ቤት አላት።
ትልቅ ነች እንዴ?
እኔ በልጣታለሁ፣ ግን የራሷ ቤት አላት።
ምን አይነት ሰዎች ነበር የነበሩት?
ሲተኙ አለ አይናቸው እንደዚህ ማይጨፍን ምናምን አሉ። አይ ልጆች፣ ስሜ ጌዶን ይባላል። የመርካቶ አራዳ ነኝ። የልጆች ልብ ወግ ላይ ነኝ። የልቤ ላወራችሁ ነው። ከሙዴ ጋር ያለሁት። ራስሽን አስተዋውቂ።
ለማን? ለልጆቹ ላስተዋውቃቸው? እሺ ልጆች እንዴት ዋላችሁ? የመጣሁት ራሴን ላስተዋውቅ ነው። ስሜ ሙዳ ይባላለው። ጎበዝ ነኝ። አታጨበጭብልኝም እንዴ ታዲያ? ትምህርት እንዴት ነው?
ደህና ነው።
ቆንጆ ነው። አንደኛ ነው የወጣኸው አሉ። እውነት ነው?
ሁለተኛ ነው የምወጣው።
ለምንድን ነው ሁለተኛ የምትወጣው እንዴ? ጎበዝ ተማሪ አይደል እንዴ? Miss እኮ ነግራኛለች።
አሚን ነው አንደኛ ወጣው።
አሚን ነው አንደኛ የወጣው? ተው እንጂ አንተ ሁለተኛ ነው የወጣኸው። KG 3 ነህ አይደል አሁን? ስለዚህ ዛሬ አሁን በዘንድሮ ዓመት ጋዋን ትለብሳለህ፣ ትመረቃለህ እኮ ማለት ነው።
ከዛ በኋላ እነ ኒሆና ክፍል ሄድቼ።
እነ ሚኒሞና ክፍል ነው የምትሄደው? አይደለም፣ ወደ ወንድራ ነው እንጂ የምትሄደው እንደና አሹ።
አሹ ግን አንደኛ ወጣ።
አንደኛ ወጣ። ጎበዝ ነው ለካ። አንተም አሁን እንደሱ ትጎበዛለህ አይደል? እኔ ጋር ሳትመጣ በፊት ከማማ ጋር እያለህ እንዴት ነበር? ያቺ ነበር የነገርከኝ፣ እስኪ ንገረኝ።
እዛ መርካቶ።
አዎ መርካቶ።
እዛ ስንጫወት ሸተት ላይ ተጫውተን ማታ ሲሆን 12 ሰዓት እንሄዳለን። 12 ሰዓት እንወጣለን። 12 ሰዓት ወደ ቤት እንሄዳለን። ከዛ ለት ስተኛ ዝናብ ሲዘንብ እኛ ደግሞ ወጥተን ከዛ በኋላ ገላችን እንታጠብና እንተኛለን።
በዝናቡ ነው የምታጠቡት ገላችሁን? አይበርዳችሁም?
ዝናብ ሲዘንብ ሁሉም ወደ ቤታቸው ሲገቡ እኛ ደግሞ እንታጠባለን።
ትምህርት ቤት ሴት ነበር የገባኸው?
እድገት በስራ።
KG ነው የገባኸው ወይስ አንደኛ ነበር የከተቱ?
እዛ አንደኛ ክፍል ነበርኩኝ፣ እዚህ KG።
እኔ ጋ አሁን KG ነው ያለኸው። እዛ አንደኛ ነበር የተማርከው፣ ግን ሁል ቀን ትምህርት ቤት አትሄድም ነበር አይደል? ለምንድን ነው?
ዩኒፎርም ሲሰጠን ለእኔ አይሰጠኝም።
አልሰጡህም ዩኒፎርም? ለምንድን ነው ያልሰጡ?
እዚች ጋር እንደዚህ ከዚህ ጀምሮ እስከዚህ ተቀዶብኝ።
አሀ የሚያሰፋልህ አላገኘህም ነበረ? ስለዚህ ዩኒፎርም ስለማትለብስ ነው ትምህርት ቤት የማትሄደው?
ዩኒፎርም ካለበሽ እንትን እንደዚህ ቆሻሻ ከተገኘብሽ መግባታችን።
ከዛ በኋላ አንተ በቃ ትምህርት ቤት ትተውና በቃ መርካቶ ለመርካቶ ስትዞር ትውላለህ ማለት ነው። ከዛ ቤት ስትገባ አትቆጣም እናትህ?
አዎ ምንም አትልም።
ምንም አትልህም። እንደ ተማርክ መስለህ ነው የምትገባው ማለት ነው።
አውቄ እዛ የሆነ ሰው እያለ ያስጠናል። ከዛን እሱ ሽንት ቤት ሲሄድ እኛን ደግሞ እሱ ሲወጣ እኛም አብረን ወጣን። ከዛን መርካቶ ሲሄድ እኛ ደግሞ ጠፋን። በዛው እሱም ጠፋ እኛም ጠፋን። ተጠፋፋን።
ተጠፋፋችሁላችሁ።
ከዛም ፔስታል የተቦጫጨቀ እንደዚህ በእንደዚህ እንደዚህ እያደረገ ቋጥረን እንደዚህ ቋጥረን ነው። ከዛን ምግብ ይቀበልበትና ከዛን ሲያፈስ በስሩ እንደዚህ እንደዚህ ይዘነው እንበላለን።
ፌስታሉ ሲያፈስባችሁ ማለት ነው። ተመላሽ ግን ማን ነው የሚሰጣችሁ?
እዛ ነይማ።
ነይማ እሷ ነች የምትሰጣችሁ?
እንትና ማለት ጉሬላ ምትባል።
ጉሬላ ስም ነው?
አዎ።
ተው እንጂ የሰው ስም። ሴት ነች ወንድ?
ሴት
ነው። ቅጽል ስም ነው? አይ ቅጽል ስም ነው።
ኧረ ስሟ ጉሬሌ ነው።
ጉሬላ ነው የሚሉት።
ከዛ እኛ ጉሬላ ስንላት አሰማንም ጉሬላ። ከዛ የሆነች ልጅ ደግሞ እኛ እየሄድን ሙዝ ማርሽ እየተቀበልን እያለ መጣችና ከዛ በብላንቱ ጋር ስትል እኛ ደግሞ እኔ ሰቦራ ዱዱ ከዛ ወደዛ ወደ ሳይክል ተራ ሮጠን ሄደን ጎማ ትልቁ ጎማ የሲኖትራክ ጎማ እኔ ቶሎ ብዬ ሮጬ ያዝኩት። እሱ ሰቦና ደግሞ ትንሽዬዋን ትንሽ ጎማ ያዘ። ከዛ እኔ ደግሞ ትልቁን ጎማ ስነዳ ጎንቢስ ታገኘውና እንደዚህ አድርጌ ክብሪት ከትቼበት ከመሬት ጋር ጋጨዋለሁ። ብቻ ዱዋ ሲል ከዛም በኋላ ሲጮህ እኛ ደግሞ ቶሎ ብለን ጥለን እየሮጥን።
አጥፍታችሁ ማለት ነው። ጎማውን ሰው አስደንግጣችሁ ነው የምትሮጡት?
አይደለም፣ ማታ ሌሊት እኮ ነው።
ሌሊት?
ተነስተን ከዛን እንደዚህ እንትን ክርቢት ለኮስንና አጥፋኑና ከተነው። ከዛን እንደዚህ እንደዚህ አሸነው አሸነው እንደዚህ ከመሬት ጋር እናጋጨዋለን። አልፈነዳም።
ጅብ የለም እንዴ ግን እናንተ ጋር ሌሊት ስትሄዱ?
አለ።
እናንተ
እኛ እኮ እንደዚህ እያለን ነው የምንሄደው። የሆነ ነገር ብርድ ልብስ እንለብስና አሁን አንዳንዶቹ ዘበኞቹ ብርድ ልብስ ይለብሳሉ አለ፣ እንደሱ እያደረግን እንሄዳለን።
እንደሱ ካረክ ጅብ አይበላም።
ከዛን ማዳበሪያ፣ ትልቅ ማዳበሪያ አለ፣ እንደዚህ እንደዚህና ከዛን ውሃ እንከትበትና ቸፍ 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 እያደረግን እንጫወትበታለን። ከወንዝ እየመጣ ከዛ በኋላ ጫማችንን ደግሞ ስናጥብ እንደዚህ ነው፣ ውሃ ውስጥ ገብተን ጎርደሜ እንደዚህ እንደዚህ እና ከዛ ነጭ ጋር ቀጭ በቀጭ ሆኜ ከዛ እግር ሲተፋኝ ከዛ እቤት ደግሞ ተቆጣ። እናቴ ይዛ ለእንትና አስብሮ የሚባል አለ፣ እንደዚህ ጆሮ እንደዚህ ዝነጥ እንደዚህ አድርግሽን እንደዚህ አስሮ በገመድ ቂጥቂጥሽን በጎማ ላጥ ሲያደርግኛ ነው። እዚች ጋር ደግሞ የኔ ላይ ጠባሳ በጠባሳ አረግ። ከዛ እርጋት በስራ ሂጄ ከዛ ሚስ ደግሞ እዚህ ይዘኝ መጣች።
እዚህ እኔ ጋር ይዛ መጣች ሚስ።
ከዛም በኋላ እኔ ደግሞ ምሳዬን በልቼ ልወጣ ስል አበባ አይቻልም አለኝ።
አሀ፣ መስሎ ነበር፣ የሚወጣ መስሎ ነበር እኛ ግቢ። ከዛ አትወጣም ተባልክ ምሳን ከበላ በኋላ።
አትወጣም ሲለኝ እኔ ደግሞ አልቅሼ ሚስተር መስፍን ደግሞ እዛ መጫወቻ ቦታ ሲያሳዩኝ እኔ ደግሞ ስጫወት
ደስ አለ መጫወቻውን ስታይ።
ከዛም በኋላ አንድ ቀን ደግሞ አባባ እኔ እየጫወትኩኝ እየጫወትኩኝ እያለ አባባ መጣና በኬጅ ግቢ ሊዘጋ ሲል በላይኛው በር እየሮጥን ወጣን። ከዛ በኋላ እና ሀብታሙ ደግሞ ተይዞ ጆሯችሁን ቁንጥጥ ይለብድሻል እያሉ ሲቆረጥጣቸው ሁሉም ጸጥ ይላሉ። እማዬ ስትኖር ደግሞ እንጫወታለን እንጫወታለን እንጫወታለን። እማዬ ቤተክርስቲያን ቅዳሜ ቅዳሜ ስትሄድ ቤቲ ደግሞ ያስቸገረውን ትይዝና
ቆንጥጥ ታደርጋለች።
ቆንጥጥ አይደለም፣ የኔ ነሽ ያስቀመጠችውን እነሱ ደግሞ በቢላቸው እንደዚህ የቆረጡ ከዛን እሽኩልሎ ሲነዱበት ቤቲ ደግሞ አምጡትልና ይዛ ትፈታውና ጎማውን ይዛ ላጥ ላጥ ታደርግላለች።
እኛ ጋር ከመጣ በኋላ እየተማርክ ነው አይደለ? ልብስ በንጽህና ተይዞ ምግብ በደንብ እየበላን እዛ የነበርክ ጊዜስ እንዴት ነበር? እስኪ ስታወዳድረው የትኛው ይሻላል?
እዚህ።
እኔ ጋር ይሻላል። እኔ ጋር እስኪ እዛ ደግሞ እንዴት ነበር? እስኪ ንገረኝ የዛን ህይወት።
እዛኛው ተመላሽ ምናምን ሰው እያተረፋቸው እኛ ስንበላ ከዚያ በኋላ እኛ እያቆዳችን እንጀምራለን።
እኛ ጋር ተመላሽ የለም። እኛ ጋር ንጹህ ምግብ ነው የሚቀርበው። ትለምን ነበር ትለምን ነበር። ከማን ነው የምትለምን የነበረው?
ሰዎቹ ሲያልፉ አባ ዳቦ ግዛልኝ እያለን ሲሰጡን እኛ ደግሞ ፖስተር እንገዛለን።
ፖስተር ነው የምትገዙበት እንጂ ምግብ አትገዙበትም።
ምግብ ተመላሽ አለ።
ምግብ ተመላሽ አላችሁ። ስለዚህ በቃ በፖስተር ምናምን ነው የምትገዙበት በብሩ ማለት ነው። ለእናት ሰዎች ትሰጣለህ?
ብራችን ሲጎልን ደግሞ ኪሳችን ውስጥ እናስቀምጥና ከዛ በኋላ ጠዋት ያኛው ፖስተር ሲጠፋብን እንጮት እንጮትና ሁለት ከቀረን ሄጄ ከመርካቶ ድጋሚ ገዛለሁ። ከዛ 52 ይሆንልኛል። ከዛን እጮትበታለሁ።
እናትህ ምንድን ነው ምሳሌ የነበረው ታውቃለህ?
አይና የኛው አይና እንደዚህ ነው ተጨፍኖ።
አይነ ስውር ናቸው።
ከዛ ዱላ ይዛ እየሄደች አባት ዳቦ መግዣ ስጠኝ ትላለች።
አሀ፣ እየለመነች ነው እናት የምትኖረው የነበረው።
ከዛን እኔ ደግሞ ጠዋት ተነስቼ ብስኩት በሶ ሀቢብ ጋር በሶ ይሸጥ ነበር። ሀቢብ ጋር በሶ እየሄድን እየጠጣን እየጠጣን።
ለእናትም አንተ ነበርክ የምታመጣላቸው ተመላሽ?
እራሷ ናት የምታመጣው።
እሷ ነች የምታመጣው እንጂ አንተ አይደለም የምታመጣላቸው።
እኔ ዜና እኛ እዛ እንጫወታለን። እዛ ትልቅ ዳገት አለ። ከሱ ላይ የሆነ ነገር እንቀመጥበትና ተመላሽ ይዛችሁልኝ ነው ከሸርተት ይሁን እንደዚህ አሽከለብቶን እንደዚህ ይዘንና እንትን እግራግራችን እንደዚህ አስገልብጦን እግርግራችንን ይዘንና ወደ ታች ይለቀናል። እኛ ደግሞ እንደዚህ ብለን ስንሄድ ከዛ በኋላ ከዛ በኋላ እዚህ ጋር ፊት ተላልጦ ተላልጦ ከዛ ባዚኔ ስቀባው ተሻለኝ።
የምትጫወቱበት ማለት ነው። ተሻለ እኮ። እዛ በፊት ውጭ ነበር የምታሳልፈው። አሁን እዚህ እኛ ጋር ማምሸት የለም ውጭ አይደለ? በጊዜ ቤት ነው የሚገባው፣ ራት ይበላል። እዛ ደግሞ ማታ አምሽተህ ምግቡን ይዘህ ትገባለህ።
አንዳንድ ቀን ደግሞ አባቴ ሂድ ሲለኝ ከሌሊቱ 6 ሰዓት እንገባለን። ከዛ ደግሞ ትንሽ ፊልም ቤት እንይ ብለን ተመስጠን እያየን እያየን።
ፊልም ቤት ያስገባችኋል እናንተን?
አዎ።
ልጆች አይደላችሁ?
እነሱ ነው የሚያስገቡ። እየጎተቱን ብር እንድንከፍላቸው ያስገቡናል።
ብር እንድትከፍሏቸው ማለት ነው።
ከዛ እንደሱ እየሰራን እንደዚህ አደግን።
እንደዚህ አደጋችሁ። አሁን ግን ያለህበት ህይወት ላይ ደግሞ እንደዚህ አይነት ህይወት የለም አይደለ?
አሁን እዚህኛው ሁሉ ነገር ተመችቶልሃል፣ ተመችተዋል። ቅር ያለ ነገር አለ ከኛ ግቢ? ምንም የለም። ጥሩ ነው ያለው።
እዚህ በጊዜ፣ እዛ ግን አምሽቶ መግባት፣ ብርዱ እስከሚቀዘቅዘን እኛ እዛ እንቆያለን።
ድሮ ትቆይ ነበር፣ አሁን ግን በጊዜ ቤት ነው የምትገባው።
እንደዚህ ነበር የምንለብሰው። ይሄኛው እንደዚህ ከዚህ ጀምሮ ይሄኛው እንደዚህ፣ ይሄኛው መሀሉ ተቀዷል።
ልብስ ማለት ነው ያኔ።
ከዛን ይሄኛው ደግሞ እንደዚህ ከዚህ ጀምሮ እስከዚህ እንደዚህ ወርዷል ተቀዶ፣ ሱሪ ደግሞ እንደዚህ ይሄ ከዚህ ጀምሮ እስከዚህ ተቀዷል።
ተቀዷል። አዎ። አሜሪካን ግቢ ነበር አይደል የምትኖረው?
አዎ።
አሜሪካን ግቢ ውስጥ ምን አይነት ምን አይነት ሰዎች ነበር የነበሩት?
ይሄ አይናቸው እንደዚህ ሲተኙ አለ፣ አይናቸው እንደዚህ ማይጨፍን ምናምን አሉ።
አይናቸው የሚያማቸው ሰዎች አሉ። ሌሎችስ?
ይሄ እግር እንደዚህ ደግሞ ይሄኛውና ይሄ እግራቸው የተቆረጠ፣ ይሄ እግራቸው ከዛ እዚች ጋር ቁርጭምጭሚታቸው ተሰብሯል።
አዎ፣ እግር የላቸውም። ሁሉም እዛ ቤት ውስጥ የሚኖረው አካል ጉዳተኞች ናቸው ማለት ነው።
አሜሪካን ግቢ ደግሞ ማለት እንደዚህ የፈራረሰ ማለት ነው።
እኮ ፈራረሰ ቤት ነው። መንግስት የሰጣችሁ ያንን ቤት የነበረው ታውቃለህ?
መንግስት አይደለም የሰጠን። ሲፈርስ ከዛን ሸራ እንወጠርና እንተኛለን።
ሸራ ወጥራችሁ እንጂ የምተኙት ቤት አይደለማ፣ ውጭ ነበር የምታድሩት። ፕላስቲክ ወጥራችሁ። እዛ ግን አሜሪካን ግቢ ውስጥ ነው የነበረው።
ከዛን አሱዚ ይቆማል። ከዛን እኛ ደግሞ ድሮ እዛ parking ኡ ጋር እያለ ሰዎቹ አውቀን አያበቃ ስጪና ብርና ተቀብለን፣ ከዛም በኋላ እኔ አንድ ቀን 200 ብር ሳገኝ ኪሴ ውስጥ ከትቼ እያለ እንትን እሽኩሌታ እሽኩሌሌ ልገዛበት ስል ከዛም በኋላ እንደዚህ ፈትሻለሁ። 10 ብር ብቻ ነው፣ 10 ብር ብቻ ጎደለኝ። ከዛ ሁሉም ሰዎች ብር አዋጡ ብያቸው ሁሉም አዋጡ።
አዋጡልህ?
ከዛ በኋላ እጄንም ደግሞ ገዛው። እንዴት ነው ወደዚህ ስራ የገባሽው?
የትኛው ስራ? በጎ አድራጎቱ ነው ወይስ ትምህርት ቤቱ?
እዚህ እዛኛው።
እዛኛው ያለንበት ትምህርት ቤት ነበር የከፈትኩት። ትምህርት ቤት ነበር አሁን የምትማርበት ትምህርት ቤት አለ አይደለ? እሱን ትምህርት ቤት ነበር የከፈትኩት እና እሱ ላይ ልጆች ሲማሩ ሲማሩ ሳይ ማይማሩ ልጆች ደግሞ አየሁኝ። ከዛ ማይማሩት ልጆች ለምን አትማሩም ብዬ አስገባኋቸው፣ በነፃ ማለት ነው። ከዛ በኋላ በነፃ ሳስገባቸው እነዚህ እየከፈሉ የሚማሩ አሉ አይደል? እነሱ ደግሞ እምቢ፣ ያው ከእነሱ ጋር አንማርም ብለው ወጡብኝ። ሲወጡብኝ ጊዜ በቃ እኔ ካሁን በኋላ ነፃ ነው ማስተምረው ብዬ ትምህርት ቤቱን ከፈትኩት ማለት ነው። በነፃ ትምህርት ቤት መማር ጀመረ። አሁንም አንተ የምትማርበት ትምህርት ቤት ማለት ነው። ከዛ ደግሞ ስል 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 ስቆይ ስቆይ ደግሞ እንደ እናንተ አይነት ልጆች ደግሞ መቀበል ጀመርኩኝ፣ እያደሩ ማለት ነው። ከዛ እያደሩ ጀመርኩኝ። ያው ብዙ አመቱ ነው። ትልቅ አንተ የዛን ጊዜ አልታሰብክም ገና፣ ብዙ አመቱ ነው።
አልወጣም ነበር።
ገና አልታሰብክም፣ ገና ምንም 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 ነገር የለህም የዛን ጊዜ ማለት ነው። እና ብዙ ልጆች በአንተ ልክ እንዳንተ ሆነው መጥተው፣ ትንሽ ሆነው መጥተው ተመርቀው ስራ የያዙ አሉ፣ አግብተው የወለዱ አሉ። ገብቷል። ብዙ አመቱ ስለሆነ ማለት ነው። እና በትምህርት ቤት ተጀምሮ ከዛ ወደ በጎ አድራጎትም ቀጠለ ማለት ነው። ትምህርት ቤቱም አለ፣ አሁንም እየተማርክበት ነው። በጎ አድራጎትም አለ። ስታድግ ግን ምን መሆን የምትፈልገው?
ፓይለት።
በሰማይ መብረር ትፈልጋለህ? ስለዚህ በደንብ ጠንክረህ መማር አለብህ ማለት ነው። እስኪ ስለ እናትህ አውራኝ።
እናቴ ትዕግስት።
ማን ነው ስሟ? ትዕግስት ነው የምትባለው። እህት ወንድም አለ?
እህት ብቻ ናት።
እህት አለች? ታናሽ ነች ታላቅ?
እሷ ታናሽ ናት፣ እኔ ታላቅ ነኝ።
ትንሽዬ ማለች ቤት ማለት ነው እናትህ ጋር?
አይደለ፣ እሷ ኮንዶሚኒየም ቤት ናት።
ኮንዶሚኒየም? አሀ፣ ሌላ ሰው ጋር ነው የምትኖረው?
የራሷ ቤት አላት።
ትልቅ ነች እንዴ?
አረ እኔ በልጣታለሁ፣ ግን የራሷ ቤት አላት።
እኮ የሚያኖሯት ሰዎች ጋር ነው፣ ሰው ጋር እየኖረች ነው።
አክስቷ ጋር ነው እሷ የምኖረው። ከዛ አክስቷ ጠፋችባት።
ከዛስ?
ከዛም ብቻዋን መኖር ጀመረች።
ብቻዋን ቤት ውስጥ?
ኳስ ምናምን እዛ አለ።
እሷ ጋር እኔ ጋር ኑር አላለችህም?
እኔ እሷ ጋር አድሬ አውቃለሁ፣ ግን እሷ ግን እንትን ትላለች። አክስቴ ከመጣች ትመታለች ስትለኝ እኔ ደግሞ ሳይክል ትልቅ የዙሪያ እንደዚህ ክብ ክብ እንደዚህ ሆኖ እንትን እንደዚህ ክብ ክብ ሆኖ እንትን ይሄ እንደዚህ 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 እንደዚህ፣ ከዛ እሱን ስንጫወት ስንጫወት አክስቷ ስትመጣ ሽንት ቤት በኩል ተደብቄ በዛኛው በር ወጣሁ።
አሀ፣ ተደብቀህ ገብተህ ነው እንጂ አክስቷ አትፈቅድም። የእናትህ ስም ትዕግስት ነው አልከኝ አይደል? እስኪ ትዕግስት እንዴት ነው የምትኖረው? እስኪ እንደምትለምን ነግረኸኛል። አባትህስ አለ?
አባቴ እንደዚህ ይሄ አሁን የገባነው ሊፍት በሱ እንደዚህ ተጣብቆ ሞቷል።
አረ በሊፍት ነው የሞተው? ሲሞት ታስታውሳለህ?
አዎ ነበር፣ አብሮን ነበረ።
አብሯችሁ ይኖር ነበረ? እሺ፣ ምን ነበር የሚሰራው?
ይህ እንደዚህ አይነት ኩባያዎች ምናምን ይሰራል።
ይሰራ ነበር። ከዛ በሊፍት ነው የሞተው። ከዛ በኋላ ትዕግስት ነች የምታሳድጋችሁ እናትህ ማለት ነው። እናትህ ከዛ በኋላ መለመን የጀመረችው?
አባቷ ሲሞት ከዛ እሷ ደግሞ አባቷ ነበረ ብር እየሸቀለ እንደዚህ አይነት ምናምን የሚያመጣላት። አሁን በቃ ተውት።
ሲተውት በቃ እናትህ መለመን ጀመረች ማለት ነው። ሚስ ቤት ኖረሃል አይደለ? ሚስ ቤት አድረሃል እኮ አይደል? ብዙ ጊዜ ሚስ ቤት ካደርክ በኋላ ነው ወደኛ ጋር የመጣኸው።
አይደለም፣ አድሬ ከዛን ፈተና ሲመጣ ማን ያሳየኝ? ከዛን ሳልሰራው ትምህርት ቤት ሄድኩኝ። ሁሌ የቤት ስራ አልሰራም።
ለምንድን ነው ለማሰራው?
Parking ስለምጠብቅ።
Parking መኪና ትጠብቃለህ እንዴ?
እ? አዎ።
የት?
መኪና ምናምን እናጥባለን።
እኮ የት ጋር?
እዚህ አንዋር መስጊድ።
አንዋር መስጊድ ጋር መኪና ታጥባችሁ ሳንቲም ትቀበላላችሁ ማለት ነው።
ስንት ልጆች ነው የምታኖር?
አሁን እኔ ማኖረው 750 ልጅ ነው ያለው። ታያቸዋለህ አይደለ? አይታቸዋል አይደለ? እናቶች ደግሞ አሉኝ እኮ 500 ተጨማሪ ማለት ነው። ግን እንዳየኸው ከህፃን ጀምሮ እስከ ዩኒቨርሲቲ ድረስ ነው ያሉት ልጆቹ። አንተ እንደምታገኘው ሙሉ አገልግሎት ደግሞ እያገኙ ነው፣ እያየህም ነው አይደለ? ይማራሉ፣ ዩኒቨርሲቲ ያሉት ይማራሉ። አንተም አሁን ዩኒቨርሲቲ የገቡ ልጆች አሉ አይደል? ታውቃለህ። ስለዚህ አንተም አሁን ፓይለት መሆን ስለሆነ የምትፈልገው በደንብ ጠንክረህ ትምህርት መማር አለብህ እ? ከዛ ፓይለት ትሆናለህ። ኢትዮጵያ ዋና ከተማ ማናት?
አዲስ አበባ።
ኧረ ኧረ ጎበዝ። ሌላስ ሀገር ልጠይቅህ እስኪ የኢትዮጵያ ጎረቤቶች ታውቃቸዋለህ?
ፖሊስ ምንድን ነው ዝም ብዬ መለፍለፍ? ዶናት አበላም።
ብላ።
አይስክሪም ነው።
አይስክሪም ነው። እስኪ ላሳርግና እስኪ ሞክረው። ጓደኞች ማማን ነበር ስማቸው? ነግረኸኝ ነበርኩ።
ሰቦና።
ሰቦና። እሺ።
ዱዱ።
ዱዱ። አሁን የት ነው ያሉት ሰቦናና ዱዱ?
መርካቶ።
አሁንም መርካቶ ናቸው? እዛ ነው የሚኖሩት? አልገቡም እንደ ድርጅት አላወቅም። አሁንስ እዚህ
ድርጅት ገብቶ ነበር፣ አመለጡ።
ወጡ።
አምልጠው ነው እንጂ።
ለምን ያመልጣሉ?
ሰዎቹ እዛ ክበበ ፀሐይ አብረን ነበር። እኔ ሰቡና ዱዱ ክበበ ፀሐይ አብረን ነበርን። ከዛን እነሱ አመለጡ።
አምልጠው ወጡ።
እኔ ደግሞ እዚች ጋር ያመኝ ነበር። ከዛ እዚህ ደግሞ መሬት አልችልም። ልወጣ ስል ዘበኛው እግሬን ሊቆረጥመኝ ሲል እየሮጥኩ
ተመለስክ። አሁንስ ኮተቤ ጓደኛ ማን ነው?
ጓደኛዬ ኒሞና።
ኒሞና። እሺ፣ ሌላስ?
አማኑ፣ ቤቢ፣ ቤቲ።
ቤቲ። በጣም ብዙ ናቸው። በቃ
አይቆጠሩም።
አይቆጠሩም ሁላ አይደል? ስትጫወት ግቢ ውስጥ አሁን እንደምን ትጫወቱት?
እዚህ ስንጫወት ማረቤን አያችሁ።
ማረቤን አያችሁ። ሌላስ?
ሸርተቴ ጋር።
ሸርተቴ ጋር መጫወቻዎች።
እኔ ጌዲዮን የመርካቶ አራዳ ነኝ። እኛን መርዳት ከፈለጋችሁ በ9923 የባንክ ቁጥራችንም ነው፣ የቴሌ ብራችን ነው። ስለዚህ እኛም መታችሁ ጎብኙን።
የልጆች ልብ ወግ ላይ ስለነበረን ቆይታ በጣም እናመሰግናለን።
Like፣ share፣ subscribe አድርጉ።
ደህና ሁኑ ልጆች።
Bye።